ኢትዮጵያ እንደ ሀገር leverage የምናደርጋቸው የ marketing ና promotion aspect ኦች ምንድን ናቸው ሲባል፣ ኢትዮጵያ እንደ ሀገር በዋናነት ልንሸጣቸው ወደ market የምናወጣቸው ነገሮች፣ ነጥቦች ምንድን ናቸው ነው። ኢትዮጵያን ስናስብ ምንድን ነው? ባህላዊ ቅርሷ ነው፣ ተፈጥሯ ነው፣ መሬት አቀማመጧ ነው፣ ህዝቦቿ ናቸው፣ ምግቦቿ ናቸው።
የቱሪዝም promotion ላይ private sector ኡ የራሱን ጥረት አድርጓል ብዬ አስባለሁ። ለምሳሌ የ digital platform ስንል በአጠቃላይ website ን ጨምሮ የ social media ው፣ ሌሎችንም platform ኦች በተቻለ መጠን ተጠቅሞ ያንን product ለማስተዋወቅ ጥረት አድርጓል። በቂ ነው ወይ? ገና አልተጀመረም።
Diversification አንስተዋል። ያለንን እኮ መሸጥ አልቻልንም። ምነው ቢሸከም የበላ ይመስለዋል አይነት ነገር ነው። ያለው ሀብት በጣም በጣም ብዙ ነው። እኛ አሁን በሀብት አይደለም ኢትዮጵያን benchmark ማድረግ ያለብን፣ በ promotion ነው። ኬንያ የት ነው ያለችው? በ promotion። ግብጽ የት ነው ያለችው? እንዴት ነው የሚያስተዋውቁት የሚለውን ነው benchmark ማድረግ ያለብን። በሀብቱማ የተትረፈረፈ ሀብት ነው ያለው።
ራሷን ደግሞ ስታስተዋውቅ በመንግስት በኩል ራሷን ለማስተዋወቅ የምትሄድበት ርቀት ምን ያህል ነው? በተለይ በ international መድረኮች ላይ እሱም በደንብ መታሰብ ያለበት ይመስለኛል።
የደከመበትና ያለማቸውን ቅርሶች private sectors ም ምን ማድረግ አለባቸው ነው፣ ኃላፊነት ወስደው የማስተዋወቅ ስራ እንዲሰሩ እድሉ ሊመቻችላቸው ይገባል።
90% እና ከዛ በላይ መባል በሚችልበት ደረጃ የሀገራችን ቱሪዝም እንቅስቃሴ core ኡ አዲስ አበባ ነው ብሎ መውሰድ ይቻላል። So እዚህ ከተማ ላይ የቱሪዝምን ስራ እንደ ሀገር ስናስብ አዲስ አበባ ላይ ርብርብ ይፈልጋል ማለት ነው።
ትልልቆቹ tour operator ኦች፣ tour guide፣ ብዙ company ዎች እዚህ ናቸው ያሉት። የቱሪስት ታክሲ ማህበር የምንለው በጣም ብዙ የቱሪዝምና የሆቴል ተቋማት ነው ያሉን እና ይህንን በጋራ ሆነን ማስተዋወቅ መስራት፣ የ marketing ስራ መስራት አለብን።
ኢትዮጵያ the richest country ነች as tourism resource። ይሄንን በአግባቡ identify ተደርጓል ወይ? እያንዳንዱ ከቱሪዝም related የሆኑ activity ዎች በሙሉ properly identify ተደርገው maintain ተደርገው ለሀገር፣ ለዓለም፣ ለኢኮኖሚ፣ ለባህል የሀገርም በጎ ገጽታ ከመገንባት አንጻር ተመንዝረዋል ወይ ሲባል still we are behind ነን ነው።
መስራት የሚቻለው በመንግስት ብቻ ስላልሆነ ነው። ሌላው የሚሰራው ተቀናጅቶ ነው።
እንደ አንድ የቱሪዝም ባለሙያ ቱሪዝም management የሚባለው ዘርፍ ወይም ደግሞ እንደ ሴክተር ምንድን ነው የምንሰራው ሲባል የመጀመሪያው ነገር ያሉንን ቅርሶች የመጠበቅ ሁኔታ ነው የሚሆነው። የመጀመሪያው ስራችን ያሉንን ከአሁን በፊት የነበሩ ቅርሶችን መጠበቅ ነው። ሁለተኛው ላይ አሁን አዳዲስ ቅርሶችን ወይም ደግሞ አዳዲስ መዳረሻዎችን መገንባት ነው። በሶስተኛ ደረጃ ላይ የምንሄደው እነዚህን በፊት የነበሩ ቅርሶችን አሁን እንደገና ደግሞ ያለማናቸውን ቅርሶች ወደ ገበያ ማውጣት ነው የሚሆነው ማለት ነው። ስለዚህ ዛሬ እየተወያየንበት ያለነው ጉዳይ በዋናነት critical የሆነውን የ marketing ጉዳይ ወይም የ promotion ጉዳይ በመሆኑ ምናልባት የአዲስ አበባ ባህልና ኪነ ጥበባት ባህልና ቱሪዝም ቢሮ ይህንን initiative ወስዶ በማዘጋጀቱ ሊመሰገን ይገባዋል። ቱሪዝምን እንዴት ነው promote የምናደርገው? አንደኛው መንገድ ዛሬ የተዘጋጀው መድረክ ቱሪዝምን promote ማድረጊያ መሳሪያ ነው የሚል እምነት አለኝ። ስለዚህ ከዚህ ጋር ተያይዞ ምናልባት አሁን ቱሪዝም ዝም ብለን እንዲሁ ያለንን ነገር ብቻ አለን እያልን የምንኖርበት ሳይሆን በዛሬ ባለው የቴክኖሎጂ እድገት እኛም አብረን መራመድ የማንችል ከሆነና ወይም ደግሞ እንደዚህ አብረን መሄድ ካልቻል destination ኦችን ማስተዋወቅ አይቻልም። At the same time ደግሞ destination ኦቹ ያወጣንባቸው ወጪና የምናገኘው ገቢ የማይጣጣም ከሆነ አሁንም ቢሆን ኢንቨስትመንታችን ልክ ነው ወደ ማይል አይደለም ወደሚል እንሄዳለን ማለት ነው። ስለዚህ ከዚህ ጋር ተያይዞ ምናልባት አዲስ አበባ ላይ የነበረው የእንጦጦ ቱሪስት መዳረሻ ልማት ፕሮጀክት በሚሰራበት ጊዜ እንደ ባለሙያ እዛ የመስራት እድሉ ነበረኝ። አዲስ አበባን ስናያት በፊት የምትታወቅበት ነገር ምንድን ነው? ታሪካዊና ባህላዊ ቅርሶች ብቻ ናቸው ያሉት አዲስ አበባ ውስጥ። ስለዚህ ቦሌ International Airport በመኖሩ ምክንያት ከየትኛውም ሀገር ወደ አዲስ አበባ ቱሪስቶች ይመጣሉ። International ቱሪስቶች ግን የሚያደርጉት ምንድን ነው? ብዙ ጊዜ ከአዲስ አበባ ካረፉ በኋላ ቀጥታ ወይ ወደ ሰሜን ወይ ወደ ደቡብ ወይ ወደ ምስራቅ ወይ ወደ ምዕራብ መሄድ ነው የሚሆነው። አዲስ አበባ ላይ maximum of 2 ቀን ሊቆዩ ይችላሉ። የመጀመሪያ የደረሱለትና ከዚያ ደግሞ የሚጎበኙትን route ጎብኝተው ከተመለሱ በኋላ አሁንም አርፈው ስለሚሄዱ ቦሌ International Airport አዲስ አበባ ስላለ ማለት ነው።
አሁን ግን አዲስ አበባ ከዚያ እንትን ውስጥ የወጣች ይመስለኛል። ለምንድን ነው? ምናልባት ብሔራዊ ሙዚየምን ወይም ደግሞ እንደ ዋና ቅርስ የሚታዩት ሙዚየሞች ነበሩ። አሁን ግን ከሙዚየሞች ባለፈ natural የሆነ area ላይ እንደ እንጦጦ አይነት ቦታ ቱሪስቶች ሊዝናኑባቸው የሚችሉ ወይም ደግሞ ጊዜያቸውን የበለጠ ሊያሳልፉ የሚችሉባቸው ቦታዎች ተገንብተዋል ማለት ነው። ስለዚህ አዲስ አበባ ከትራንዚትነት ወደ ራሷን የቻለች destination ነት የተሸጋገረችበት ወይም ያደገችበት ጊዜ ላይ ነው ያለነው። እንደተባለው አሁንም የሚያስፈልገን promotion ኑን በደንብ መስራት ነው። ይህንን ለመስራት ግን የሚያስፈልጉ ነገሮች አሉ። አንደኛው integrated plan መኖር አለበት። Private sector ኡና public sector ኡ ተጣምረው መስራት አለባቸው። Research ልንሰራ፣ አንዳንዴ የሆኑ ጥናቶችን ልንሰራ በምንሄድበት ጊዜ አስጎብኚ ድርጅቶች ያሉት በዝርዝር ያሉት ከቱሪዝም ሚኒስቴር የወሰድነው በጣም ብዙ ነው ቁጥራቸው። በምንሄድበት ጊዜ ግን ቢሮዎቹ የሉም ራሳቸው። በቃ በሆነ አጋጣሚ እንትን ብለዋል። የሆነ ጊዜ ኮሮና መጣ፣ ቀጥሎ የሰላም እጦት መጣ። እነዚህ እነዚህ ነገሮች በመኖራቸው ምክንያት ቢሮቸውን እየዘጉ ምን እያሉ ቱሪስትም ብዙ እየመጣ ስላልሆነ ማለት ነው። ስለዚህ የሚያስፈልገው ነገር ምንድን ነው? አንድ ቅድምም ያው ሲነሳ ነበር ሀሳቡ፣ መንግስትም ለቀቅ ብሎ ቱሪዝም ሴክተር ላይ የተሰማሩ ቱሪዝም ቢዝነስ ኢንተርፕራይዞችን መደገፍና እነሱም ደግሞ የበኩላቸውን በቱሪዝም ዘርፍ ማድረግ ያለባቸውን ነገር እንዲያደርጉ ማበረታታት ይገባል የሚል እምነት አለኝ። ያው እነሱ ለቢሮ የሚከፍሉት ሲያጡ፣ ለመኪና የሚከራዩበት ምናምን ሲያጡ ሰራተኞቻቸውን ሁሉ የሚበትኑ አስጎብኚ ድርጅቶች አጋጥመውናል። ቢሮቸውን ዘግተው እስከ መጥፋት ድረስ የዚህን አይነት አጋጣሚ ተፈጥሯል። ስለዚህ አንድ የሚያስፈልገው ነገር ምንድን ነው? Private sector ኡን መንግስት ሊደጉመው ይገባል። መንግስት የደከመበትና ያለማቸውን ቅርሶች private sectors ም ምን ማድረግ አለባቸው ነው፣ ኃላፊነት ወስደው የማስተዋወቅ ስራ እንዲሰሩ እድሉ ሊመቻችላቸው ይገባል የሚል እምነት አለኝ። ከዚያ ውጪ ምናልባት አንዳንዴ ብዙዎቹን የቱሪዝም እንቅስቃሴዎች ወይም እድገት በምናይበት ጊዜ መነሻቸው domestic tourism ነው። እኛ ያልጎበኘነውን ቅርስ፣ እኛ የማናውቀውን ቅርስ ሌሎች ከሌላ ሀገር መጥተው እንዲጎበኙት የምንጠብቅ ከሆነ ስህተት ይፈጠራል። ለምሳሌ እንጦጦ ፓርክ ምንድን ነው ያለው? እዚህ ያለው የከተማው ሕዝብ ወይም ደግሞ ዜጎች ሄደው እንዲጎበኙት የተለያዩ የሀገርን ወግ ክበባት ሊሆን ይችላሉ። በትምህርት ቤት ውስጥ ይሄ social tourism የሚባለው አቅማቸው ደከም ያሉ የማህበረሰብ ክፍሎችም የሚጎበኙበትን አማራጭ ሁሉ እየፈጠርን ምንሄድ ከሆነ ምናልባትም እዛ ሄደው የሚነሱትን ፎቶ post በሚያደርጉበት ጊዜ፣ አሁን social media ላይ post በሚያደርጉበት ጊዜ አንደኛው destination ኑን የምናስተዋውቅበት እድል ይፈጠራል። ስለዚህ social tourism ን ማበረታታት ወይም ደግሞ እንደ አጠቃላይ domestic tourism መበረታታት አለበት። ምናልባት ቅድም ሲነሳ ነበረ፣ የስልጠና ተቋማትን በምናይበት ጊዜ አሁን ላይ የቱሪዝም ተማሪዎች የሉ፣ almost የለም የሚባልበት ደረጃ ላይ እየደረሰ ነው። በጣም ብዙ tour guides፣ tour operators ይመረቁበት ወይም በቱሪዝም management ይመረቁበት የነበሩ ተቋማት ላይ ብትሄዱ በአንድ class ውስጥ 13 ተማሪ፣ አምስት ተማሪ፣ ሰባት ተማሪ ምናምን እንደዚህ አይነት ነገሮች አሉ። ይሄ አስደንጋጭ ነው። ሀገሪቱን ቱሪዝም፣ የከተማችንን ቱሪዝም እያሳደግን ነው ብለን ቅርሶችን እየገነባን ባለንበት ሰዓት ላይ እንደገና ደግሞ ያንን ኃላፊነት የሚሸከም ባለሙያ የምናጣ ከሆነ ትንሽ ያው paradox ነው የሚሆነው። እንደዚህ አይነት ነገሮች እንዳይፈጠሩ መጠንቀቅ አለብን። ሌላ የአገልግሎት ሰጪ ድርጅቶችም የስታንዳርድ ጉዳይ አለ። ሆቴሎች አካባቢ ብትሄዱ በዚህ አመት ላይ 3500 ተማሪዎችን ለማስመረቅ አዳራሽ ስንፈልግ እንደ አዲስ አበባ ስንንከራተት ከርመን ምንም ልናገኝ አልቻልንም። መጨረሻ ላይ አድዋ 00 ነበር የያዝነው። አድዋ 00 ለሌላ ስብሰባ ሲያዝብን መጨረሻ ላይ የተሻለ የተገኘ የት ነው? የወዳጅነት አደባባይ ላይ፣ ያው እዚያም ላይ ራሳችን አዳራሽ ገንብተን ነው፣ እንደዚያ ነው ማስመረቅ የተቻለው። ስለዚህ ምን አለ ማለት ነው፣ አሁንም የኮንፈረንስ ቱሪዝምን develop ለማድረግ ወይም ደግሞ ለማበረታታት እንኳን በምንሄድበት ጊዜ በዚህን ያክል ደረጃ የ facility ወይም ደግሞ የ service standard ኡ ትንሽ ወረድ የሚልበት አጋጣሚ አለ። ሌላው አንዱ መሰራት ያለበት ነገር ከ image building ጋር ተያይዞ ነው። ይሄ ገጽታችንን በደንብ ካልገነባን ምናልባት ያሉን ቅርሶችን ለማስተዋወቅ የምንሄድበት መንገድና ያሉን ቅርሶች ሁኔታ ላይጣጣም ይችላል። ስለዚህ image build ማድረግ ላይ መሰራት አለበት እንደ አዲስ አበባ። ከዚያ ውጭ ግን እንደዚህ አይነት መድረኮች በሚዘጋጁበት ጊዜ ምናልባትም የተሻለ ሀሳብ ይንሸራሸራል። ከዚያም ባለፈ ደግሞ ወደ ተግባር የምንሄድበት እድል ይኖራልና መድረኩ በመዘጋጀቱ አመሰግናለሁ።
አብዛኞቹ ተነስተዋል። እኛ ምድረ ቀደምት ብለን ያስቀመጥነውን brand ምን ያህል እየተጠቀምንበት ነው፣ ምን ያህል aware ነን የሚለው ላይ ስንመጣ ከአቶ ሲሳይ ጋር እንግዲህ የኢጋድ የ10 አመት ዘላቂ ቱሪዝም master plan ሲዘጋጅም አብረን ነበርና እኛ የሰው ዘር መገኛ ናት እንላለን። ኢትዮጵያን የቡናም የረዥም ርቀት አትሌቲክስም ሁሉንም እንጠቅሳለን። እኛ አለን ብለን የምንኮራበትን ያህል ግን ሌሎች በአቅራቢያ ያሉ ጎረቤት ሀገራት ይህንን tackle እያደረጉ highly ነው promote እያደረጉ ያሉት። አሁን እኛ ሉሲ እንላለን፣ ኬንያ ቱርካና boy ብለው የሰው ዘር መገኛ ነን እያሉ ነው። አራቢካ እንላለን፣ ሮቡስታ ብለው ዩጋንዳዎች እየተቀናቀኑ ነው። ምን ያህል ያንን እየሰራንበት ነው? የሉሲ 50ኛ ዓመት ሲከበር ትልቅ መልስ ሊያገኘ ነው በነበረው ሁኔታ። ኢትዮጵያ እንደሚታወቀው በአፍሪካም በዓለምም የ symbol of freedom በሚለው ትታወቃለች። የኔልሰን ማንዴላም እዚህ ኮልፌ ያለው የነበረው ያለው ማሰልጠኛ እንደ አንድ መዳረሻ መሆን እንደሚችል በተለያየ ጊዜ ተነስተው ነበረ። ያንን ነገር ግን ምን ያህል ሰርተንበታል? በተለይ Africa American in diaspora ያሉትን በጣም በብዙ መልኩ በሚገርም ሁኔታ መሳብ እንችላለን። ከእነሱም በላይ ደግሞ መላውን የአፍሪካን ማህበረሰብ። ከዚህ በተጨማሪ የኢጋድ master plan ላይ ያለው እንደ ሀገርም እንደ ከተማም ያለው ትልቁ advantage ኢትዮጵያ አሁን ለቀጣይ 3 ነው 5 ዓመት የመሪነቱን ቦታ ይዛለች። ያንን ማስቀጠል የምንችለው በአብዛኛው የዚህ የኢጋድ region ሀገራት በ resource ም በ product ም እንደ ኢትዮጵያ የላቸውም። መሪ ኢትዮጵያ ናት። የኢትዮጵያ አየር መንገድም ሁሉም ጋር ጉዞዎችን የሚያሳልጠውም እሱ ነው። ስለዚህ ሌሎች ጎረቤት ሀገራትን የሚይዙ የሚጎበኙ ጎብኚዎች ኢትዮጵያ ላይ እንዴት መምጣት ይችላሉ፣ እንዴት tap ማድረግ እንችላለን የሚለውን ነገር በጣም በትልቁ መስራት እንዳለብን ይሰማኛል። ምክንያቱም ኢጋድን እንደ አንድ መዳረሻ እናስተዋወቅ በሚል አንድ campaign ስላለ እዛ ላይ ማለት ነው። እንደ challenge የማየው እንግዲህ ሌላው ከ licensing ጋር በተያያዘ ባለሙያዎችን ይህን ዘርፍ እንዲመሩ ወይም አዲስ አበባን ኢትዮጵያን እንዲያስተዋውቁ ባለሙያዎች front line ላይ መምጣት እንዳለባቸው እናምናለን። ይሄ ደግሞ በመመሪያም በምንም መስተካከል እንዳለበት የተዘጋጁ document ኦችም አሉ። እዛ ውስጥ አልገባም። ቀደም ሲልም ተጠቅሷል። ፍቃዳቸውን ማደስ ያልቻሉ፣ በኮቪድና ባለመረጋጋቱ ምክንያት ብዙ challenge ኦች የገጠሟቸው የተበተኑ አሉ። እነሱን incentivize አድርጎ ወደ ነበሩበት እንዲመለሱ ማድረግ ግዴታ ይመስለኛል። ምክንያቱም ነገሮች በተረጋጉበት ወቅት እነዚህ ባለድርሻ አካላት የሀገር ባለውለታ ነበሩ። የውጭ ምንዛሪ በማምጣት፣ የሀገር ገጽታ በመገንባት በብዙ በብዙ መልኩ። የባለሙያዎችን እጥረት ከመቅረፍ አኳያ እንግዲህ ትልቁ ተቋም በቱሪዝም ላይ ለዘመናት የነበረው የ CTTI ነው፣ ወይም አሁን TTI የተባለው የቱሪዝም ማሰልጠኛ ኢንስቲትዩት አሁን በስራና ክህሎት ስር ነው ያለው። በፊት በቱሪዝም ሚኒስቴር ስር ነው የነበረው። ከቱሪዝም ሚኒስቴር ጋር ከቱሪዝም ዘርፉ ጋር ያለውንም የጋራ ቅንጅት ፕላንም እቅድም በጋራ ለመስራት ትንሽ ክፍተት እየፈጠረ ያለ ይመስለኛል። ስለዚህ በተቻለ አቅም ይሄ የቱሪዝም ማሰልጠኛ ኢንስቲትዩት ወደ ቱሪዝም ሚኒስቴር ስር ቢመለስ ከ stakeholder ኡም ጋር የጋራ ጥምረትን ለመፍጠርና ብዙ ነገሮችንም ለመስራት ያግዛል ብዬ አምናለሁ። አዳዲስ መዳረሻዎችን በተመለከተ እንደ ከተማ ብቻ ሳይሆን እንደ ሀገር የተሰሩትንም ምን ያህሉ tour operator ያውቃቸዋል? በሚዲያ ላይ ከሚታዩት ነገር ባለፈ ቦታው ላይ ሄዶ ለመሸጥ facility ዎቹን ማወቅ የግድ ይለናል እና እነዛ ነገሮችም ላይ የተወሰነ fam trip ኦች መዘጋጀት ቢችሉ እላለው። የቀረውን አመሰግናለሁ።
ከልብ እናመሰግናለን። ሁላችሁም የተከበራችሁ ታዳሚዎች ላዋጣችሁት ሀሳብ እጅግ አድርገን ነው የምናመሰግነው። ትልልቅ ሀሳቦች ናቸው የተነሱት። እንግዲህ ቱሪዝም ዘርፉ በሚጠበቅበትና በሚፈለገው ልክ እንዲያድግ promotion ና marketing እጅግ ወሳኝ እንደሆነ እሙን ነው። በነገራችን ላይ ማስተዋወቅ ወደ ግለሰብም ይወርዳል። ሁሉም ዜጋ የሀገሩ አምባሳደር ሆኖ ኢትዮጵያን በሚፈለገው ልክ እንዲያስተዋውቅ ይጠበቃል። ሌላው ደግሞ የግል ተቋማትና መንግስት በቅንጅት ሊሰሩ እንደሚገባም ነው ያነሳችሁትና ሁላችሁም ላዋጣችሁት ሀሳብ እናመሰግናለን። አሁን ደግሞ ቀደም ሲል የመነሻ የጥናት ጽሁፍ ያቀረቡልን የዘርፉ ምሁራን በተነሱት ጥያቄዎችና ሀሳቦች ዙሪያ ላይ ማጠቃለያ ይሰጡናል። በቅድሚያ አቶ ክብረ ወሰን ነጋሽ፣ በመቀጠል ደግሞ አቶ አለማየሁ ፍቅረ ማርያም ይሆናሉ። አቶ ክብረ ወሰን መቀጠል ይችላል።
በጣም በጣም ነው የምናመሰግነው። Personally በጣም ነው ደስ ያለኝ። በጣም insightful የሆነው፣ of course አብዛኞቻችን ስለምንተዋወቅ insightful የሆኑ giant የቱሪዝም ሰዎች ነው ያሉትና የተነሱት ሀሳቦች በጣም በጣም ቆንጆ ናቸው። Strategic የሚባሉ፣ የሀገራችንን ቱሪዝም specifically promotion ና marketing ኡን revolutionize ያደርጋሉ የተባሉትን የሚባሉ ሀሳቦች ነው የተነሱት፣ which I am very happy about it። እና የአዲስ አበባ ባህልና ኪነ ጥበብና ቱሪዝም ቢሮ በድጋሚ once again ማመስገን እፈልጋለሁ በተቋማችንም፣ በሚኒስቴር መስሪያ ቤታችንም፣ በግሌ። ምክንያቱም such kind of initiative፣ እንደዚህ አይነት platform መፈጠራቸው at least ሀሳቦች እንዲሸራሸሩ፣ የተሻለ ሀሳቦች ወደ ሴክተራችን እንዲመጡ፣ ሴክተራችን እንዲያድግ፣ እኛም ታሪክ እንድንሰራ at least የሆነ contribute አድርገን ወደፊት ለሚመጣው ትውልድ የምናስረክብበት platform አይነት እንዲፈጠር ነው እና thank you ማለት አመሰግናለሁ ማለት እፈልጋለሁ። በጣም በጣም ብዙ ሀሳቦች ስለተነሱ I don't know summarize እንዴት እንደሚደረግ፣ ጥያቄዎቹ እንዴት እንደሚሉ፣ ግን strategic በሆኑ ጉዳዮች ላይ የተነሱት summarize ለማድረግ አንደኛው ይሄ awareness ጋር በተገናኘ እውነት land of origins ን ተረድተነዋል የሚለው የመጀመሪያው point ነው። Secondly ራሳችን እንደ ህዝብ psychologically ራሱ ራሳችን describe የምናደርግበት፣ ራሳችን explain የምናደርግበት፣ ራሳችን የምንሸጥበት ከራሳችን ከ psychological makeup ኣችን ጋር የተገናኘ ነገር እውነት አለ። መምህራችን ከኋላ ትልቅ ሀሳብ ነው ያነሱት። በጣም ሞራላዊም እውቀታዊም እንትን የለኝም ከእርሱ ጋር መከራ ለእንትን ለማለት፣ ግን ትክክል ነው። ይሄ በጣም በጣም critically መነሳት ያለበት ነው። እውነት land of origins መችልት ነው። Last week አንድ ጀማይካዊ አግኝቼ እንዴት እንደሚያስቀና ራስ ተፋሪያና ምን እያለ ሲል እውነት ኢትዮጵያዊ እንደዛ ውጭ ሀገር ሄዶ ያደርጋል የሚል question ነው። Of course so ለማለት የፈለግኩት psychologically የራሳችን የምንሸጥበት መንገድ ኢትዮጵያዊ የሆነ ሀገር ሄዶ proudly እንደዛ ራሱን ይሸጣል የሚለው ነገር ላይ question መደረግ ያለበት። Marketing skill ነው፣ እንደ ራስን የመሸጥ እንትን የማለት skill ነው ብዬ አምናለሁ ነው ደግሞ እና ራስን የምንሸጥበት መንገድ እዛ question መደረግ አለበት። So in general ደግሞ ከ leadership ኡ ጀምሮ ውጭ ሀገር ኤምባሲዎቻችን ትልቅ role አላቸው። Of course ይሄ ላይ መሰራት ያለበት ነው። Awareness በጣም በጣም school level፣ at school level ወንድሜ እዛ ጋ ያነሳው በጣም መሰራት ያለበት ነው። Awareness ኡ ነው። ይሄ ሚዲያውም role ያለው ነገር ነው። So የመጀመሪያው point awareness የተነሳው which I am agree። ሁለተኛው ከፖሊሲና ከ regulatory ና strategic ጉዳዮች ጋር በተገናኘ ካልተሳሳትኩኝ አንዳንዶቻችሁ ተሳትፎ ይሆናል። የኢትዮጵያ ቱሪዝም more than 10 years ሆኖታል revise ሳይደረግ። አሁን Ministry of Tourism initiative ወስዶ የኢትዮጵያን ቱሪዝም ፖሊሲ revise እያደረገ ነው። እንደምገምተው አንዳንዶቻችሁ፣ አብዛኞቻችሁ የሚመስለኝ ተሳትፋችሁበታል። በ revision ኑ process ከተጀመረ nearly አንድ 8 7 ወር አልፎታል። እንግዲህ አሁን በሚቀጥለው ጥቂት ወራት ውስጥ የ validation ስለሚል አብዛኛው የተነሱት ይሄ ከ market segmentation፣ ከ product diversification፣ ምቹ የሆነ platform ለመፍጠር የሚባሉ ብዙ እዚህ ጋር የተጠቀሱ point ኦች አብዛኞቹ revise ተደርገዋል። እውቀት በምን ያህል ጊዜ እንደሚለዋወጥ ሁላችሁም ታውቃላችሁ። የዛሬ 4 ዓመት 5 ዓመት የምናውቀው እውቀት ዛሬ የለም፣ ወር ይቀያየራል። በጣም dynamic የሆነ ዓለም ውስጥ ለምንኖረው እና so timely የሆነ ፖሊሲና ስትራቴጂ ያስፈልጋል። So ይሄንን መንግስት በበላይነት የሚመራው platform ኡን የማመቻቸት ብዙ የተነሱ point ኦች አሉ። I think እዛ ውስጥ በደንብ ተጠቅሰዋል ብዬ አምናለሁ። እኔም በጥቂቱ part of that ስለነበርኩ አብዛኛው point ኦች ተነስተዋል ብዬ አምናለሁ። እንግዲህ በሚኖራችሁ እድል ካሁን በኋላ ፖሊሲውን በምታገኙበት ወቅት እዛ ውስጥ የሚጠቃለሉ ነገሮች አሉ። Challenge is everywhere። Underutilized፣ አዎ underutilized፣ ግን specifically ወደ አዲስ አበባ ስናመጣው አዲስ አበባ market የምናደርግበት አዲስ አበባ የተሻለ exposure ስላለው ከሌሎቹ in comparison to other የኢትዮጵያ ከተሞች፣ ይሄ የአፍሪካ AU capital በመሆኑ፣ አሁን እየተገነቡ ወደ market ኡ እየመጡ ያሉ ሙዚየሞች፣ palace ኦች እና plus ደግሞ service የምንሰጥበት ነገር more of vibrant እንዲሆን እያደረገው ያለ initiative ውስጥ ያለው እና so እዛ ውስጥ ሌላው በጣም ወሳኝ point ከጀርባ አቶ ሲሳይ ያነሱት traditional market ኡ ከ Europe based ነበር። ድሮ አንድ tour operator expect የምናደርገው እንግዶች ከየት ይመጣሉ ብለን data ውን last 10 years ምናምን ስናየው ወይ ከጀርመን ወይ mostly ከአውሮፓና ከአሜሪካ ነው። So እሱ ኮቪድ ትንሽ ያንን paradigm shift አድርጎታል። So አዲስ emerging market ኦች በተለይ የሩቅ ምስራቅ፣ ኢንዲያ፣ ቻይና not only በቱሪስት ብቻ ሳይሆን ከኢንቨስትመንት ጋርም ከሌሎች ጉዳዮች ጋር ዓለም ወደዛ shift እያደረገች ነው። Plus basically importantly Ministry of Tourism እየሰራበት ያለው በዋናነት ኢትዮጵያ በቅርቡ join ያደረገችው የብሪክስ እንትን በጣም በጣም ትልቅ opportunity ነው። Infant ደረጃ ላይ ስላለ እዚህ መጠቀስ ካለበት የብሪክስ የ travel mart ትልቁ initiative ነው። ራሳችን ትልቅ ሀገራችን ይሄ more than 10 ካልሳሳትኩኝ ትልቁን የዓለም population እዚህ ሀገራት አባላት ሀገር ውስጥ not ብቻውን ኢንዲያ፣ ራሻ፣ ኢትዮጵያ፣ South Africa እነዚህ ትልልቅ giant የሆኑ ኢኮኖሚ ነው። Plus Giant የሆነ የ population size ያለው ሀገራት ናቸው። So የብሪክስ travel ማለት ኢትዮጵያ initiative ን ወስዳ ይሄ emerging የሆነው market ውስጥ shift እንድናደርግ አንደኛ population ኑ፣ ሁለተኛ ደግሞ ከነዚህ ሀገራት ጋር ያለን የ economic ties በጣም እያደገና ኢንቨስትመንቱ ምንዛ እያደገ ስለሆነ እነዚህ ሩቅ ምስራቅ or ቻይና አካባቢ፣ ኢንዲያ፣ ቻይና አካባቢ new market ነው። ሌላው አሁን ደግሞ new destination ዓለም ላይ emerging የሆኑት ከ10 ዓመት በኋላ Middle East፣ በተለይ ዱባይ፣ ካታር፣ ኩዌት፣ ጆርዳን ምናምን እነዚህ ጥሩ ጥሩ በጣም emerging የሆኑ የዓለምን ቱሪዝም እየሰቀሉ ያሉት ናቸው እና በጣም geographical positioning ኣችን ለዛ የሚያመች ነው። አንደኛ Ethiopian Airlines በ3 በ4 ሰዓት ውስጥ Middle East ያደርሰናል። በ geographical አቀማመጣችን እና location ኣችን በጣም በጣም ወሳኝ ነው ለእነዚህ ቦታዎች። ስለዚህ Ethiopian Airlines ቅድም እዛ ጋር እንዳነሱት በጣም ትልቅ ስራ የሰሩት last 60ና 70 ዓመታት አካባቢ ኢትዮጵያን የማስተዋወቅ፣ ኢትዮጵያን ስም ተሸክሞ የሚዞረው እሱ ነው። በዛ በኩል ያለው ትልቅ role ነው። ሌላው digital world ላይ በጣም ትንሽ የሚመስሉ ግን በጣም እንዴት ነው game ኡን በጣም እየቀየሩ ያሉት influentials፣ ይሄ አዲሱ platform ቲክቶክ፣ I don't know ይቀጥል አይቀጥል በሚቀጥለው ወራት ውስጥ የምናየው ይሆናል። ግን ቲክቶክ በጣም revolutionize እያደረገው ነው። ወይ ፌስቡክ እና ሌሎች platform ኦች reach የምናደርግበትን reach ኡን ጨምሮታል ብዬ ነው። ብዙ ማውራት ይቻላል ቀኑ ሙሉ፣ ምክንያቱም ይሄ ቀላል ነገር አይደለም። በጣም ጥሩ ትልልቅ point ኦች የተነሱት። አመሰግናለሁ። ብቀጥል ደስ ይለኝ ነበር፣ ግን ሰዓቱ constraint ይዘናል። አመሰግናለሁ። ቢሮ ይህንን ነገር አስቦ ስላዘጋጀ በጣም ማመስገን እፈልጋለሁ። ቢቀጥል at least monthly የሆነ event ቢኖር ሀሳቦችን ማንሸራሸር እንችላለን። Plus strategize እያደረግን ቶሎ ቶሎ ወደ ተግባርም ከስር ከስር ለመግባትና ሴክተራችንን ለመለወጥ ትልቅ contribution ይኖረዋል ብዬ አስባለሁ። አመሰግናለሁ።
እኔም በተመሳሳይ አመሰግናለሁ ሁላችሁንም ሀሳብ የሰጣችሁም የተሳተፋችሁም። እኛ ካነሳነው ያልተናነሰ እንደውም የተሻለ ሀሳቦች ተነስተዋል። ስለዚህ ያው የሀሳብ መዋጮ የሚለው አገላለጽ በደንብ ተግባራዊ ይሆናል ማለት ነው። ለዛ በጣም ትልቅ ክብር አለኝ። እንዲሁ ክብረ በአብዛኛው አንስቶታል፣ ግን ያልተነሱት ላይ እንደ መውጫ አንዳንድ ሀሳቦችን ለማለት ብቻ ነው። እንደ ሀገር ቅድም ሲነሳ የቱሪዝም resource ኣችን በጣም diversified የሆነ ነው እና የዛ ችግር የለብንም፣ promote ማድረጉ ላይ ነው የሚል ነገር ተነስቷል። በጣም ምስማማበት ሀሳብ ነው፣ ትክክል ነው። ግን ያ በራሱ diversified መሆኑ ሀብት ስለሆነ እንዴት ያንን diversified የሆነውን እንሽጠው የሚለው ጋር አንድ ሀሳብ ለመጨመር ነው። In fact እዛ ጋ ወንድሜ የ product mapping ኡን ሲያነሱ እንደዛ አይነት ስራዎች መሰራት አለበት። Product mapping ተሰርቶ route ወጥቶለት እንደ bundle marketing፣ እንደ ቅርጫት፣ እንደ ፓኬጅ ተዘጋጅቶ promote ቢደረግ የበለጠ የተሻለ ይሆናል ማለት ነው። አንድ ቱሪስት ሲመጣ ከአዲስ አበባ ጀምሮ የትኛውን አቅጣጫ ተከትሎ ቢሄድ ምን አይነት የቱሪስት መዳረሻዎችን ማግኘት ይችላል፣ እንደ interest ኡ ማለት ነው። እንደምታውቁት በጣም ሰፊ ነው። የ natural resource ኦች ያሉን፣ የ biosphere፣ የተለያየ የ ecotourism እንደነ ባሌ Mountain National Park ያሉ የሰሜን፣ ምክንያቱም አዲስ አበባ ላይ ሆነን ስናወራ የአዲስ አበባን ብቻ አይደለም የምናወራው ብዬ ስለማስብ ነው። በነገራችሁ ላይ እንደምታውቁት የቱሪዝም market ኡ በራሱ competition አይደለም አይደል? Complement ነው የሚደራረገው። Even ከሩዋንዳ ጋር፣ ከኬንያ ጋር በጋራ regional የሆነ marketing እንግዲህ በዛ ደረጃ ከታሰበ ይቻላል። ተግባራዊ ይሆናል አይሆንም ሌላ ጉዳይ ሆኖ ይቻላል። Complement ነው የሚደራረገው። ምክንያቱም experience ነው። ሰዎች እንደ ሌሎች product ኦች product loyal ሆነው አንድ ነገር ብቻ ይህንን brand ብቻ ነው የምጠቀመው የሚሉት ጉዳይ አይደለም። Experience ነው የሚያደርጉት። እና እኛ ሀገር አሁን ቅድም ባነሳነው መልኩ ስናይ የ trekking በጣም መለመድ ያለባቸው፣ explore መደረግ ያለባቸው መዳረሻዎች ሁሉ አሉን እና ሁሉም አይነት ነው ያለን። ይሄ በጣም ትልቅ ጸጋ ነው ብዬ ነው የማስበው። ባህላዊ፣ ቅድም ያነሳናቸው ታሪካዊ እና modern የምንላቸው እነዚህ ሁሉ አሉን። እነዚህን በዛ ልክ promote ማድረጉ የሚለው ለመጨመር ነው። Destination branding ም እንደዚሁ አንድ ወቅት ተጀምሮ እንደነበር አስታውሳለሁ። ስለተነሳ እንዲሁ address ለማድረግ፣ ለምሳሌ ሰሜናዊቱ ኮከብ ሲባል የአንድ ከተማ branding ነው። አሁን እንደዚህ አይነት ነገሮች ያሉ አይመስለኝም። ውቢቷ ሐዋሳ ሊባል ይችላል። ሌሎቹ ስላላስታወስኳቸው ሌሎቹን ተጀምሯል። ግን እንደ destination አሁንም እነዚህ ነገሮች narrate አድርጎ storytelling ኡን፣ digital የሆነ storytelling በደንብ ሰርቶ promote ማድረግ ይቻላል። አሁን ቴክኖሎጂው በጣም ነገሮችን ቀለል ስላደረገ እኛ በጣም የማሳመን፣ convince የማድረግ እንትን ውስጥ፣ ጫና ውስጥ አንገባ። ምክንያቱም ብዙ ነገር ይህንን አቅሎታል። AI assisted የሆኑ automation የሆኑ ቪዲዮዎችን ሰርቶ መልቀቅ ይቻላል። ለምሳሌ ዩቲዩብ automation ላይ፣ በቲክቶክ ያንን share ማድረግ ይቻላል። እነዚህ በራሳቸው self explanatory ናቸው። ምንም የኛን ድካም አይጠይቁም እና በጣም ቀለል አድርጓል። ግን እነዚህን አስቦ ወደዛ መሄድ ብቻ የሚጠይቅ ነው። Private sector ኡን empower ማድረግ የሚለው ማየትም በደንብ ማየት፣ ችግራቸውን፣ እንደ challenge የሆነባቸውን ነገር ተወያይቶ መፍታትና እነሱን empower ማድረግ እውነት ነው አስፈላጊ ነው የሚሆነው። እንደገና ደግሞ ከ private ብቻ ሳይሆን መንግስትም የሩዋንዳንም የሌሎቹንም ሀገሮች ልምድ መውሰድ ይቻላል። ያው ተደጋግሞ ተነስቷል። Visit Rwanda ለምሳሌ በሩዋንዳ መንግስት initiative የሚሰራ ነው። I think የ marketing slogan ኣቸው ይመስለኛል። Visit Rwanda በጣም ይታወቃል እና አርሰናልን ጭምር ስፖንሰር የሚያደርጉ ናቸው። ግን ወጪ አይደለም፣ costly ነው ሲባል ግን return on investment አለው፣ ምላሽ አለው። በጣም የምትታወቅ ከተማ ብትኖር ሩዋንዳ ነች ብዬ አስባለሁ። አንዳንድ አጫጭር ቪዲዮዎች አሉ። ለምሳሌ name five African countries አይነት ነገር street ላይ ይጠይቃሉ እና አልፎ አልፎ ኢትዮጵያ የሚሉ ሰዎች አሉ። በሆነ አጋጣሚ ኢትዮጵያን የሚያውቁ። ከዛ ውጪ በአብዛኛው ወይ ከግብጽ ወይ ከሩዋንዳ ወይ ከናይጄሪያ ነው የሚጀምሩት። እና ይሄ ከምን የመጣ ነው? የ digital presence ኣቸው በዚህ በምንላቸው የ platform መንደር በጣም ከፍተኛ ነው ማለት ነው። ስለዚህ ይሄ ሲሆን ደግሞ የመታየቱ የመታወቁ ነገር በጣም ከፍ ያለ ነው የሚሆነው። እሱ ላይ መስራት አለብን የሚል ነው። ያው ሌሎቹ የተነሱትን ላለመደጋገም ነው። እነዚህ ነገሮች ላይ capitalize አድርገን በቀጣይ የምንሰራ ከሆነ ቅድም የተባሉትንም ነገሮች achieve ማድረግ እንችላለን። ስለነበረን ቆይታ በእኔ በኩል አመሰግናለሁ።
እናመሰግናለን። ለውይይታችን ግብዓት እንዲሆን የመነሻ የጥናት ጽሑፍ ያቀረቡልንን ሁለቱንም የዘርፉ ምሁራን እጅግ አድርገን ነው የምናመሰግነው። የቱሪዝም ዘርፉ ስኬታማ እንዲሆን በምን መልኩ እናስተዋውቅ የዛሬው የሀሳብ መዋጮ መድረካችን ትኩረት ያደረገበት ርዕሰ ጉዳይ ነው። አሁን ደግሞ እንደ ቢሮ የተሰሩ ስራዎች ላይ ገለጻ እንዲያደርጉ እንዲሁም ደግሞ በተነሱት ነጥቦች ላይ ማጠቃለያ እንዲሰጡን ለቢሮው ከፍተኛ የስራ ኃላፊዎች እድል እሰጣለሁ። በቅድሚያ አቶ ሁንዴ ከበደ የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ምክትል ቢሮ ኃላፊ ናቸው። በመቀጠል ደግሞ ክብርት ዶክተር ሂሩት ካሳው የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ኃላፊ፣ ለሁለቱም እድል እንስጥ።
በመጀመሪያ ሁሉም እንዳነሱት እኔም ጥናት ያቀረቡትን ሁለቱን ሰዎች፣ በተለይ ደግሞ በአጭር ቀን ይሄ መልእክት ተላልፎ እንደዚህ አይነት መልኩ አጠር ባለና ለሁሉም ሰው በሚገባ መንገድ ላቀረቡት ጥናት እጅግ አድርጌ ማመስገን እፈልጋለሁ። ከሚኒስቴር መስሪያ ቤቱም እንደዚሁም ደግሞ ከግል ተቋማትም ሁለቱንም ወንድሞቼን ማለት ነው። እንግዲህ እዚህ ያለው በርካታ ባለድርሻ አካላት ነው። ይሄን መድረክ ስናዘጋጅም እንደዚህ አይነት diversity እንዲኖረው የተደረገ ምክንያት ስላለው ነው ማለት ነው። ቱሪዝም በባህሪው በርካታ ባለድርሻ አካላት ያሉበት ኢንዱስትሪ ነው። ከሌላ ኢንዱስትሪም ትንሽ ለየት የሚያደርገው ያ ነው። ስለዚህ ይሄን እንደዛ አድርገን የሀሳብ መዋጮ የግል ሴክተሩ ከመንግስትም ለቀጣይ የቱሪዝም እድገታችን የሚያስፈልጉ ዋና ዋና ሀሳቦች እዚህ ቤት ውስጥ ተነስቶ ያን ደግሞ ግብዓት አድርገን ቀጣይ ለምንሰራ ስራዎች መነሻ እንዲሆኑ ለማድረግ የታቀደ ስለሆነ፣ እናንተም እንዳነሳችሁት በአንድ መድረክ ብቻ ተናግረን የምንሄድ፣ ምናልባት በሰዓታት፣ በአንድ ሰዓት፣ በ2 ሰዓት ውስጥ ብቻ በሚደረግ ሀሳብ፣ በሚሰጥ ሀሳብ ይሄን ሁሉ እናደርጋለን ማለት ሳይሆን በቀጣይነት sustainable በሆነ መንገድ እንደዚህ አይነት መድረኮችን እያዘጋጀን ግብዓት እየወሰድን መስራት ያለብንን እንደ መንግስት፣ እንደ ግል ተቋም መሰራት ያለበትን አቅጣጫ እንዲቀመጥ ከማድረግ አንጻር ትልቅ ሚና ስለሚኖረው ጥሩ ነገር ነው ብዬ አስባለሁኝ። እንግዲህ በርካታ ሀሳቦች ናቸው የተነሱት። እንደተባለውም እኛ በትምህርትና በአንዳንድ ነገሮች ነው ቱሪዝምን የምናውቀው። እዚህ መሀላችን ያሉ ሰዎች ደግሞ በልምድ፣ በህይወት በርካታ ነገሮችን የሚያውቁ ስለሆነ እንደዛ critical የሚያነሱትም ለዛ ነው ብዬ ስለማስብ ማለት ነው። So ከዛ አንጻር እንደ መንግስት ምን መሰራት አለበት፣ እንደ ግል ተቋም ምን መሰራት አለበት የሚለው በደንብ ግልጽ መሆን መቻል አለበት ማለት ነው። ሀብት አለን። ሀብታችንን always ማንሳት እና በተደጋጋሚ ማንሳት ያን ነገር ክፋት ባይኖረውም ሀብታችንን ግን በሚገባ መንገድ ማወቅና ማስታወቅ ተገቢ ነው ብዬ ስለማስብ ማለት ነው።
በቱሪዝም ኢንዱስትሪ ውስጥ ያሉ ባለድርሻ አካላት በዛ መንገድ በተገቢው መንገድ ሀብታችንን በደንብ አውቀን ለዛ የሚመጥን promotion ና marketing ስራ እየሰራን ነው ወይ የሚለውን በደንብ ማየት ያስፈልጋል ማለት ነው። መንግስትም እንደ መንግስት አሁን ላይ በርካታ መዳረሻዎች እየለሙ ነው። ከዚህ በፊት አይተን የማናውቀው ጥሩ ነገር ነው። ለበርካታ ዓመታት ስንመኝ የነበረው ትልቁ የቱሪዝማችን ችግር ነው ብለንም ስናነሳ የነበር የመሰረተ ልማት issue ዎች በርካታ ናቸው። ይሄን በተገቢው መንገድ እየተመለሰ ነው። በዛ መጠን ግን ለዛ ልማት የሚገባውን የሚመጥነውን የማስተዋወቅና የገበያ ስርዓት ዘርግተን እየሰራን ነው ወይ የሚለው በደንብ መፈተሽ መቻል አለበት ማለት ነው። እንደ አዲስ አበባ ርብርብም የሚፈለግበት ከተማ ነው ብዬ ስለማስብ ማለት ነው። Almost 90% እና ከዛ በላይ መባል በሚችልበት ደረጃ የሀገራችን ቱሪዝም እንቅስቃሴ core ኡ አዲስ አበባ ነው ብሎ መውሰድ ይቻላል። ትልቅ gate ነው። አንድ ያለን መግቢያ በር አዲስ አበባ ነው። በርካታ አገልግሎት ሰጪ ተቋማት center አድርጎ የሚሰሩበት ከግልም ከመንግስትም እዚህ ነው። So እዚህ ከተማ ላይ የቱሪዝምን ስራ እንደ ሀገር ስናስብ አዲስ አበባ ላይ ርብርብ ይፈልጋል ማለት ነው። እንደ ሚኒስቴር መስሪያ ቤትም ከዚህ angle መታየት አለበት፣ ድጋፍ መሰጠት መቻል አለበት። አብረን በቅንጅት መስራት በጣም ያስፈልጋል ብዬ ስለማስብ፣ ሌላ ብዙ ከ policy issue ጋር ተያይዞ የ development ም የ marketing policy issue መታየት ያለበት በርካታ ነገሮች አሉ ብዬ አስባለሁ። በተለይ ከአሰራር ጋርም ተያይዞ ያሉ ክፍተቶች አሉ፣ በመንግስት በኩልም በሌላው ተዋናይ በኩልም ማለት ነው። ይሄን ክፍተቶች እንዴት አይተን መሙላት አለብን፣ እንዴት ማስተካከል መቻል አለብን የሚለው በተለይ ከቱሪዝም ሚኒስቴር መስሪያ ቤት ብዙ ነገር ይጠበቃል ብዬ ስለማስብ ቱሪዝም እንደ ሀገር መሰራት አለበት የሚል አቋም አለ። እንደ ከተማ የሚሰራው ስራ እንዳለ ሆኖ እንደ ሀገር የማንሰራ ከሆነ፣ እንደ ሀገር አንድ እይታ ይዘን ለዛ ማንረባረብ ከሆነ result ኡ የሚጠበቀውን ያህል ይሆናል ብዬ ስለማላስብ ማለት። So ከዚህ አንጻር በግሉም በመንግስቱም በኩል ቅንጅታዊ አሰራሮች ስለሚያስፈልጉ ያን ነገር የመስራት ስራዎች ያስፈልጋሉ። በግል ዘርፉም ያለው ክፍተቶች እየታዩ ቢሄዱ ጥሩ ነው ብዬ ስለማስብ፣ ለምሳሌ በቅርቡ የኤርፖርት አካባቢ የሚሰሩ የቱሪስት ታክሲ ማህበራትን፣ እዚህ ውስጥም ልትኖሩ ትችላላችሁ፣ ውይይት ስናደርግ ነበር። ከፊታችንም የአፍሪካ ህብረት ስብሰባዎች ስላሉ ለዛም ዝግጅት እያደረግን ነው። ከአገልግሎት ሰጪ ተቋማት ጋር ውይይትም እያደረግን ነበርና ከቱሪስት ታክሲ ማህበራቱ ሲመጣ የነበረው ጥያቄ እኛ ራሳችን መዳረሻዎችን አናቅም፣ ቱሪስት በርካታ ጥያቄዎችን ይጠይቀናል፣ እኛም ማናቀውን ጥያቄ ይጠይቁናል። So ለዛ መልስ ለመስጠት መጀመሪያ በደንብ ማወቅ አለብን የሚል ነገር ነበር። ከዛ ተነስተን የጉብኝት ፕሮግራም አዘጋጅተን አድዋ ሙዚየምና የመሳሰሉ ቦታዎችን ሲያዩ ነበር ማለት ነው። ይሄን ለምንድን ነው ያነሳሁት? የትልቅ ነገር ሆኖ ሳይሆን የቱሪስት ታክሲ ማህበራት ስራቸው እንግዳን ከኤርፖርት ተቀብለው ሆቴል ማድረስ ብቻ ነው ብዬ ስለማላስብ ማለት ነው። የመጀመሪያ ቱሪስት ሲመጣ የሚቀበለው ይሄ አካል ስለሆነ ይሄ ነው የመጀመሪያውን impression መፍጠር የሚችል፣ ለእንግዶች የሀገራችንን ገጽታ መናገር የሚችል፣ ማስታወቅ የሚችል ይሄ አካል ስለሆነ በተገቢው መንገድ እያንዳንዱ stakeholder ላይ መሰራት ያለባቸው ስራዎች መሰራት አለባቸው ብዬ ስለማስብ ማለት ነው። So የቅንጅታዊ አሰራር በሁሉም ቦታ ይሄ ያንተ ነው ይሄ የሌላ ነው መባባል ሳይሆን በቅንጅት መስራት ለቱሪዝሙ በጣም አዋጭ ነው ብዬ ስለማስብ ማለት ነው። ስለዚህ ከ marketing ና promotion አንጻር እንደተባለው በርካታ resource ይጠይቃል፣ በርካታ ሀብት ይጠይቃል። ያን ሀብት በተቀናጀ መልኩ እየተጋገዝን ካልሰራን በስተቀር በአንድ አካል ብቻ ተሰርቶ ግብ መድረስ ስለማይችል ይሄን ማድረግ ያስፈልጋል። በአጠቃላይ እኔ ዘርፉን በደንብ መፈተሽ መቻል አለብን ብዬ አስባለሁ። የቱሪዝም ዘርፉን እንደ ዘርፍ፣ እንደ ሀገር አንድ እይታ ይዘን እንደ ዘርፍ ምንድን ነው ያለው ክፍተት፣ ይሄን ክፍተት እንዴት መሙላት እንችላለን፣ እንዴት በቅንጅት መስራት እንችላለን የሚለውን ማሰባሰብ ያስፈልጋል ብዬ ስለማስብ ማለት ነው። በርካታ የተበታተኑ ነገሮች ስለሚኖሩ እኚህን ነገሮች ሰብሰብ አድርገን ለአንድ ዓላማ፣ ለአንድ ሀገር፣ ለአንድ ገጽታ መስራት ስለሚገባን በዛ መንገድ ብንሰራ ጥሩ ነው ብዬ አስባለሁ። የተነሱትን ሀሳቦች እንደ ሀሳብ ወስደን መስራት ያለብንን ነገር እኛም እንደ ቢሮ እቅዳችን ውስጥ አካተን የምንሰራ ይሆናል። ቅድምም እንዳልኩት sustainable በሆነ መንገድ እየተገናኘን እዚህ ያለው key stakeholder ስለሆነ ከእነሱ ጋር ለመስራት እኛም ቁርጠኛ ነን። ይሄን ካልኩኝ ክብርት ዶክተር ሂሩት ደግሞ አጠቃላይ ያለውን ነገር እንደዚሁም የስራ አቅጣጫም እንዲሰጡን እድል እሰጣለሁ።
በመጀመሪያ ጥሪያችንን አክብራችሁ አቅራቢዎቹም ሀሳብ ልታዋጡ የመጣችሁትንም በጣም አድርገን እናመሰግናለን። ርዕሳችን በጣም sensitive የሆነ፣ ወቅታዊ ብቻ ሳይሆን በጣም ለረጅም ጊዜ ጥያቄ ሆኖ ያልመለስነው ስራችን ነው። ይህንን ስራችንን እኛ ብቻችንን ብናቅድ፣ ልንፈጽም ብንሞክር ውጤት ማምጣት አልቻልንም። ስለዚህ መሆን ያለበት ሁሉም በሴክተሩ ውስጥ ወይም በዘርፉ ውስጥ ያለው ተዋናይ በሙሉ የእሴት ሰንሰለቱን ጠብቀን በተለይም ደግሞ ወደ ላይ ከፍ ያሉት ጋር ብንወያይ አንድ መፍትሄ ልናመጣ እንችል ይሆናል በሚል ነው ይህን ርዕስ የመረጥነው። ሁላችሁም ስለገለጻችሁት መግለጽ ብቻ ሳይሆን ከኛ በላይ በጣም ችግሩንም ስፋቱንም ጥበቱንም እንዲሁም ደግሞ የ promotion ና marketing እንደ ሀገር አስፈላጊነቱንም እናንተ ከኛ በላይ ስለምታውቁት በደንብ ነው የገለጻችሁት። በአጋጣሚ ዛሬ የመጣችሁ ሰዎች በሴክተሩ ለረጅም ጊዜ ያገለገላችሁ፣ ፖሊሲ የቀረጻችሁ፣ ስትራቴጂ የቀረጻችሁ፣ brand የቀረጻችሁ፣ በጣም ብዙ ስልጠናዎችን የሰጣችሁ፣ ለዘርፉ ከፍተኛ ጊዜያችሁን እውቀታችሁን እንደ ሀገር ያበረከታችሁ ሰዎች ናቸው የመጣችሁትና በሱም በዚህም በጣም ደስ ብሎኛል የዛሬው መድረክ። ምክንያቱም መድረካችን የሀሳብ መዋጮ ነው። ሀሳብ የሌለው ሰው ከመጣ አስቸጋሪ ነው። ሀሳብ ያለው ሰው ሲሰባሰብ ነው የምንፈልገው ግብ ላይ የምንደርሰውና በዚህም የዛሬው መድረክ በጣም ከፍ ያለ ነው ብዬ አስባለሁ። ከመድረኩ ለመጀመር መድረካችን የሀሳብ መዋጮ የሚለው መድረካችን አመት ከ7 ወር ከ8 ወር ይሆነዋል ከጀመርን። 2015 አመት አልፎታል። 2015 ሚያዝያ ላይ የተጀመረ ፕሮግራም ነው። በየ15 ቀኑ የሚካሄድ ነው። የሶስቱንም ዘርፎቻችን አጀንዳዎች የሚቀርቡበት ነው። በባህል፣ በኪነ ጥበብ፣ በቱሪዝም ሶስት ትልልቅ ዘርፎች የያዘ ቢሮ ስለሆነ ለሶስቱም ትኩረት የሚያስፈልግ የሀገር መሰረቶች እንደ ማህበራዊ ጉዳይ ባህልና ኪነ ጥበብ በጣም የሀገር መሰረት ምሰሶ ናቸው። ቱሪዝም ደግሞ ቅድም እንዳላችሁትም በተለይ በአሁኑ በለውጡ ጊዜ የኢኮኖሚያችን ከአምስቱ አንዱ ሆኖ የመሰረት ብቻ ሳይሆን የወደፊት የኢትዮጵያ ትልቁ ተስፋ ሆኖ የተያዘ ሴክተር ነውና እነዚህ ሴክተሮች በጣም ትልልቅ ስለሆኑ በየ15 ቀኑ ነው ይሄንን የሀሳብ መዋጮ የምናካሂደው ማለት ነው። ስለዚህ ይሄ መድረክ የሚቀጥል መሆኑን ለመግለጽ እወዳለሁ። እንደ ሀገርም ነው marketing ና promotion ችግራችን እንደ ከተማ ብቻ አይደለም። ያው እናንተም ስለምታውቁት እንደ ሀገርም ችግር ነው፣ እንደ ከተማም ችግር ነው። ግን አዲስ አበባ ደግሞ የሀገሪቱ ትልቋ hub ነች። ከቱሪዝምም አንጻር፣ ከከተማም አንጻር፣ ከመዲናነትም አንጻር፣ ከአልፋም ደግሞ የአፍሪካም hub ነች። ስለዚህ አዲስ አበባ ላይ የበለጠ ደግሞ ብንሰራ እንደ ሀገርም እንደ አፍሪካም ደግሞ ትልቅ ስራ ልንሰራ እንችላለን። እኛ የምንፈልገውን ግብ ልንመታ እንችላለን እንደ ሀገርም የሚለውን መሰረት አድርገን ነው ርዕሱን የመረጥነው። ይሄን በዚህ እንድትረዱልን እንፈልጋለን። እንግዲህ እንዳላችሁት የመጀመሪያው ዜጋ ነው ማወቅ ያለበት። ዜጋው ካላወቀ ሌላው ሰው ሊያውቅ አይችልም። ግን እንደ አለመታደል ሆኖ ብዙ የሀገርን የማወቅ የጉብኝት ባህል አላዳበርንም። እዚሁ አዲስ አበባ ውስጥ እንኳን አንዳንድ ሚዲያዎች መንገደኞችን አቡነ ጴጥሮስ ሐውልት የት ነው ብሎ ሲጠየቁ መቀሌ፣ ሰሞኑን ሰምታችሁ ከሆነ ማለት ነው። በጣም የሚያስቅ፣ በቃ በጣም የሚገርም መልስ የሚመልሱ ደግሞ በጣም ወጣት ትልልቅ ልጆች እንደዛ አይነት ትልልቅ ሰዎችም ጎልማሳ የምንላቸው ሰዎችም እንደዛ ሲሉ እናያለን። እና ይሄ የጉብኝት ሀገርን የማወቅ ባህል እንደሌለን ያሳያል። ይሄም ስለሚታወቅ ምናልባት አንዳንዶቻችሁ ታውቃላችሁ ብዬ አስባለሁ። ልጆች ያላችሁም ታውቃላችሁ ብዬ አስባለሁ። አዲሱ የትምህርት ስርዓት ሲቀረጽ በአዲሱ የትምህርት ስርዓት ውስጥ ኪነ ጥበብ፣ ባህል፣ ቱሪዝም የስርዓተ ትምህርቱ አካል ሆኖ በትምህርት እንዲካተት ተደርጓል። ከአንደኛ ክፍል ጀምሮ እንደምታውቁት የኪነ ጥበብ ዘርፎች በሙሉ ገብተው ከስዕል ጀምሮ እስከ ተውኔት ድረስ ይማራሉ። ባህልን በተመለከተ ተካተው እየተማሩ ነው። ቱሪዝም ደግሞ በጣም ሰፊ ጉዳይ ተሰጥቶት፣ ሰፊ portion ተሰጥቶት፣ portion ብቻ ሳይሆን ከስምንተኛ ክፍል ጀምሮ በተለይ የበለጠ በስፋት ይማራሉ። ከዛ ወዲህ እንደ ሌሎቹ ተካቶ ይማራሉ ማለት ነው። እና የሆነ ጊዜ አሁን እየዘራን ያለነውን ነገር እናጭዳለን ብዬ አስባለሁ። ጥሩ ምርት እናጭዳለን። እነዚህ ልጆች 12ኛን ከጨረሱ በኋላ የሚቀጥለው ትውልድ ሀገሩን የሚያውቅ፣ የተገነዘበ፣ የተረዳ ትውልድ ይመጣል። ያ ደግሞ በዛ ጊዜ ደግሞ marketing ና promotion በጣም ቀላል ይሆናል ብዬ አስባለሁ ለሀገራችን። ቅድምም አቶ ሲሳይ እንዳለው በየትምህርት ቤቱ የሀገርን ወግ ክበብ ድሮ ጀምሮ ነው የሚሰራው፣ ይቋቋማል። ግን እኔም አቶ ሲሳይ ካለው ጋር የምስማማው ምንድን ነው፣ የምናቋቁመው የሀገርን ወግ ክበብ በትምህርት ቤትም በመስሪያ ቤትም የምናቋቁመው የሀገርን ወግ ክበብ አብዛኛውን ጊዜ ትራንስፖርት ሁሉን ወጪ መንግስት ሸፍኖ እንዲሄዱ ነው የሚፈልጉት። So ይሄ የሚቻል አይደለም። በዚህ ምክንያት የምንፈልገውን ውጤት ማምጣት አልቻልንም። ስለዚህ ምን መሆን አለበት የሚለው እንደ አዲስ አበባ ከተማ የተለያዩ መመሪያዎችን፣ ደንቦችን እያወጣን ነው ያለ ነው። በተለይ የሀገርህን ክበብን ብቻ ሳይሆን የሀገር ውስጥ ቱሪዝም ለእያንዳንዱ ዜጋ ግዴታ የሚሆንበትን አግባብ፣ በተለይም ደግሞ ከመንግስት ሰራተኛ አንጻር ትምህርት ቤት ላይ ደግሞ አንድ ትምህርት ቤት ተማሪዎቹን ሲቀበል በትምህርት ቤት ውስጥ ብቻ ሳይሆን ማስተማር ያለበት የመስክ ጉብኝት ብለን ሌሎች subject ኦች ላይ እንደምናደርገው ሁሉ ቱሪዝም ላይም ሀገርን የማሳወቅ አመታዊ ፕሮግራም የሚካተትበት መንገድ አስገዳጅ የሚሆንበት ሁኔታ እንደ ሀገራችን እንደ ከተማችን የኢኮኖሚ መሰረት ተደርጎ ይሄ እንዲካተት የማድረግ ስራ እየሰራን ነው። እሱ ለውጥ ያመጣል ብዬ አስባለሁ። በሚኒስቴር መስሪያ ቤቱም ቀደም ተብሎ የተጀመረ ነገር እንዳለ አውቃለሁ። የሀገር ውስጥ ቱሪዝም ላይ እሱን በደንብ ተቀናጅቶ እንደ ሀገር እንደ አዋጅም ደንብም አድርጎ መሄድ ያስፈልጋል። ምክንያቱም ዜጋው ሲያውቅ ነው ሁሉን ነገር ማድረግ የሚችለው። እሱ ብቻ ሳይሆን ሁላችሁም እንደምታውቁት እዚህ ያላችሁት የቱሪዝም ሰዎች ስለሆናችሁ ቱሪዝም ከኢኮኖሚም በላይ ነው። የመጀመሪያው ቅድም ስታነሱት የነበረው ህዝብን ከህዝብ ጋር፣ ሀገርን ከሀገር ጋር፣ አህጉርን ከአህጉር ጋር በማገናኘት ሰላምን የሚፈጥር ሴክተር ነው። ራሱ ሰላምን ማምጣት ይችላል። ምክንያቱም ሰዎች ባልተዋወቁ ቁጥር፣ ባልተገናኙ፣ ባልተግባቡ ቁጥር ነው ሰላም የሚደፈርሰው። ቱሪዝም ደግሞ ድንበር ተሻጋሪ ነው። ድንበር ያሻግርሃል። ካለህበት ወደ ሌላው ወስዶ ሰው ጋር ያገናኛል፣ ማህበረሰብ ጋር ያገናኛል። ያንተን ባህል ከሌላው ጋር ያገናኛል። ባህልን ትሰጣለህ፣ የሌላውን ባህል ታመጣለህ። እውቀት ትሰጣለህ፣ እውቀት ታመጣለህ። ያኔ እውቀት ደግሞ መረዳዳቱ መገነዛዘቡ ሲኖር ሰዎች ከሰዎች ጋር ሰዎች ለሰዎች ያላቸው እይታ በጣም እንደ ራስ የሚለው ስለሚመጣ የዓለም፣ የአህጉር፣ የሀገር፣ የከተማ፣ የማህበረሰብ፣ የሰፈር ሰላም ይረጋገጣል ማለት ነው። እና ይሄ በትልቁ መሰራት ያለበት ስለሆነ በስፋት መስራት ይኖርብናል ብዬ አስባለሁ። በዚህ መንገድ እንሄዳለን። ይሄን ለመስራት ያው የሁላችንንም ርብርብ ይጠይቃል። በተለይም ከመንግስት ይልቅ ይሄ የ private sector ኡ ትልቅ ስራ ነው ብዬ ነው የምወስደው። መንግስት የፖሊሲ፣ የስትራቴጂ፣ የ facility ቅድም እንዳላችሁት ይሄንን ስራ የመስራት ኃላፊነት ነው ያለበት። በዚህ መሰረት መሄድ አለብን። Brand ኣችን ያው በጣም የማይታወቅ ትክክል ነው። ቅድም እንደተገለጸው አልሰራንም። Land of Origins ሲባል እንዲያውም ብዙ ጊዜ ብዙ ሰው የሚያገናኘው ከሉሲ ጋር ብቻ ነው። ብዙ ሰው ብትጠይቁት ከሉሲ ጋር ብቻ ነው። እሱ ደግሞ በጣም ያወዛግባል። Land of Origins የተባልንበት ምክንያት ምንድን ነው የሚለው እና አቶ ሲሳይ በጣም ስለሚያውቁት እነሱን በመጠቀም እንደ ሀገር በደንብ ማስረጽ ማስተማር ያስፈልጋል። እሱን እንደ ሀገር ካስገነዘብን እንደ ዓለም እንደ ወደ ሌላው ደግሞ የማስተዋወቅ ስራ እንሰራለን። ይህን እንግዲህ ለምን አላስተዋወቅንም ካልን ራስን የማስተዋወቅ የመግለጽ ባህል የለንም። አሁንም ቅድም እንደተባለው ማለት ነው። ሌላ ሀገር ሄደን ኢትዮጵያዊ ነን፣ እኔ እንዲህ ነኝ፣ እኔ ምናምን ብለን መናገር ምናፍር ማህበረሰብ ነን ማለት ይሉኝታ የሚባለው ነገር በጣም የሚያጠቃ ነው። ቱሪዝም ላይ ደግሞ ይሄ አይሰራም። ሌላው ዓለም የሌለውን ነው የሚያስተዋውቀው። በነገራችን ላይ እኔ ሁለት ገጠመኝ ልንገራችሁ። አንዴ ቱርክ ሄደን ካሁን በፊትም ተናግሬያለሁ። Tour operator ኡ ምናልባት እዚህ ያላችሁ ሰዎች አንዳንዶቻችሁ ታውቁት ይሆናል። በኋላ ያን tour operator አምጥተን እዚህ ላለው tour operator ስልጠና እንዲሰጥ አድርገናል። እና ሲያስጎበኘን ሰነበተና ግን ነገ በጣም የሚገርም ቦታ ነው መወስዳችሁ ምናምን ብሎ በጣም ልባችንን አነሳሳል። ልባችንን በጣም ስቅል አደረገው። ከአንካራ ውጭ ነው፣ ወደ ገጠር ሄደን ነው። እና እኛ እስኪነጋ ቸኩለናል ምን ሊያሳየን ብለን እና መጨረሻ Palm Park ነው የወሰደን። ገባን። ፓርክ ውስጥ ትንሽዬ ጠረጴዛ ማር ምናምን ተቀምጧል። እሱን ዳቦ ምናምን አድርገው ሰጡን፣ በላን። እና መጨረሻ የት አለ ምናምን ስንለው ወደ ወንዝ ነገር አለ መሀል ላይ፣ ወደ እሱ ወሰደን። ወንዙ ጋር ድልድይ አለ። ድልድዩ ጋር ቆምን። እሺ የት አለ ስንለው ቆዩ ድልድዩ ተውና ኑ በዚህ አለንና ወሰደን። ወደ ኋላ መለሰንና ድልድይ ወደ ሌለበት ወንዝ ወደ ላይ ማለት ነው ወሰደን። ቆምን። በጣም ትንሽዬ ትንሽ ተራራ አትባልም፣ ትንሽዬ ተራራ የምትመስል ከወንዝ ማዶ አለ። እኛ ከወንዝ ወዲህ ነው የቆምነው። ቆምን። ይኸውላችሁ እንግዲህ አለን። እሺ ሁለት ፍቅረኛሞች ነበሩ። ከዛስ ጓደኛዋ ወንዱ እዛች የምታዩት ተራራ ላይ ቆሞ ነበር፣ እሷ እዚህ ቆማ ነበር። ከዛ ጠራችው፣ ፍቅሬ ሆይ ፍቅሬ ሆይ ብላ ጠራችው። አቤት ሲላት ትወደኛለህ ወይ? አዎ በጣም ነው የምወድሽ። የምትወደኝ ከሆነ ከእሱ ዘለህና እኔ ጋር ትለዋለች። ከዛ ሲዘል ወንዝ ውስጥ ገብቶ ወንዝ ወሰደው። እሷ ደግሞ ውይ ብላ ወንድ ምንድን ነው ጓደኛዬ ብላ ዘላ ወንዝ ውስጥ ገባች። ሁለቱም ወንዝ ወሰዳቸው አለና ውይ ፍቅር እስከ መቃብር አልን። ከዛ ቀጠለና ግን አለ ይሄ ይባላል እውነት ይሁን ውሸት ይሁን ግን ማረጋገጫ የለም አለን። እንግዲህ እኛ ስንት ታሪክ አለን የምንል በጣም ብዝሃ ባህል ያለን ሀገርም ነን። እነሱ የሌለህንም ነው የምታስተዋውቀው ማለት ነው። ሌላ እኛ ያላስተዋወቅ ነው ቅድም አቶ ሲሳይ ሲናገር የነበረው እንደ ሀገርም ጥንቃቄ ስራ የሚያስፈልገን የእኛ የሆኑ ነገሮችን ሌሎች እየወሰዳቸው ነው ያለው ነገር ማለት ነው። ከ9 ወር ምናምን ወር በፊት ደግሞ ሩዋንዳ ሄደን ነበር የአዲስ አበባ አመራሮችና መጨረሻ ሲያስጎበኘን የነበረውን ልጅ ስጦታ ቡና ሰጠ ነው እና የቡና መገኛ ነን ምናምን ብለን ገለጽንለት። በፍጹም ብሎ ተከራከረን። እናንተ አይደላችሁም አለን። እንዴ ታዲያ ማነች ታዲያ የቡና መገኛ? ይሄ እኮ በዓለም አቀፍ land of origin ለማስረዳት ሁሉ ሞከርን። አይ እኔ ማቀው ኬንያ ነች ነው ያለን። እና በጣም ብዙ ስራ የ promotion ስራ በጣም እንደሚያስፈልገን ተረድቻለሁ። ሌላው እንግዲህ promotion ን በጣም ከባድ የሚያደርገው ውድ መሆኑ ነው። ውድነቱ ምን እናድርግ የሚለው ነገር ላይ በጣም መነጋገር ያስፈልጋል። ትብብር፣ ቅንጅት የሚባለው ነገር እዚህ ላይ ነው የሚያስፈልገው። ለምሳሌ እኔ promotion ና marketing በአብዛኛው የ private sector ስራ ነው ብዬ አምናለሁ። መንግስት መደገፍ አለበት ብዬ አምናለሁ። ይህንን ደግሞ የት አረጋግጫለሁ መሰላችሁ? ቱርክ በተለይ tour operator ኦች ስለምታውቁት የቱርክ tour operator association ማመን ነው የሚያቅታችሁ። ቱሪዝም ሚኒስቴር ነው የሚመስለው። እኛ ሚኒስቴር መስሪያ ቤቱን አላገኘነውም። በነገራችን ላይ ሚኒስቴር መስሪያ ቤቱ ራሱ እሱን ነው ያስጎበኘን፣ ከእነሱ ጋር እንድንወያይ ነው ያደረገን። የጋራ መግባቢያ ስምምነት ከእነሱ ጋር ነው እንድንፈራረም ያደረገን።
በጣም ትልቅ ተቋም ነው። ግን እንዴት ነው መሰላችሁ የሚሰሩት? Promotion ና marketing 50% መንግስት፣ 50% association ኑ፣ ሆቴሉም tour operator ኡ private sector ኡ 50% ይሸፍናል። በጣም ጠንካራ system አላቸው። ያው እንዳያችሁት ቱርክ promotion ም marketing ም እሱ ብቻ አይደለም። ቱርክ በብዙ ነገሯ በዓለም እየታወቀች ያለች፣ የቱርክ ባህል በዓለም እየገባ ያለ እየሰረጸ ያለበት ሁኔታ ነው ያለውና በዛ መንገድ ነው የሚሰራና ይሄንንም አሁን መናገር የፈለግኩት እንድታስቡበት ስለፈለግኩ ነው። አዲስ አበባ ከተማ ከ90 በላይ፣ ከዛ ይበልጣል፣ ግን እንደው ጠንካራ የምንላቸውን ሆቴሎች እንኳ ብንወስድ ከ90 በላይ ባለኮከብ ሆቴሎች አሉ። ትልልቆቹን ብቻ፣ እንደው መካከለኞቹን ትተን ማለት ነው። ትልልቆቹ tour operator ኦች፣ tour guide፣ ብዙ company ዎች እዚህ ናቸው ያሉት። የቱሪስት ታክሲ ማህበር የምንለው በጣም ብዙ የቱሪዝምና የሆቴል ተቋማት ነው ያሉን እና ይሄንን በጋራ ሆነን ማስተዋወቅ መስራት፣ የ marketing ስራ መስራት አለብን። የዓለም ገበያዎችን መሳተፍ አለብን። መስራት የሚቻለው በመንግስት ብቻ ስላልሆነ ነው። ሌላው የሚሰራው ተቀናጅቶ ነው። ለዛ ነው ሌላው እንደዛ ትልቅ booth ይዞ ራሱን በጣም visible አድርጎ በስፋት የሚሰራውና እኛም ከ private sector ኡ ጋር ተቀናጅተን ይሄንን የወደቅንበትን የ marketing ስራ በደንብ መስራት አለብን ብዬ አስባለሁ። ይሄ እንግዲህ በጣም marketing ና promotion እነ አቶ ሲሳይ እነ ዶክተር አያሌው እንደምታውቁት አንድ ነገር ስታንዳርዱን ያልጠበቀ ያላለቀ ነገር ሳይኖር አናስተዋውቅም፣ ውድቀት ነው የሚሆነው። አሁን አዲስ አበባ promotion ና marketing አጀንዳ አድርገን ያነሳነው እጅግ በጣም ስታንዳርዳቸውን የጠበቁ የቱሪስት facility ዎችን ያሟሉ፣ እሱ ብቻ ሳይሆን በአይነትም ከታሪክ እስከ ባህል፣ ከተፈጥሮ እስከ ኮንፈረንስ ድረስ ያሉ፣ ምንም የሌለ የቱሪዝም አይነት የለም አዲስ አበባ ውስጥ። ምናልባት የውሃ ቱሪዝም ነው የማይኖረን ብዬ ሁሌ የምናገረው፣ እሱንም ይመጣል ብዬ አስባለሁ። የውሃ ቱሪዝም ሰው ሰራሹ ስለሚመጣ አሁን የወንዞች ልማት እየሰራን ስለሆነ እሱ ሲያልቅ የውሃ ቱሪዝምም ይኖረናል ብዬ አስባለሁ። የጤና ቱሪዝም በጣም በስፋት እየተሰራበት ያለ ነው። ኢንቨስትመንቱ በጣም በስፋት invest እየተደረገ ያለበት ሴክተር ነው። ይሄን በኋላ promote እናደርጋለን። ከዛ ውጭ ግን አንድነት ፓርክ በጣም ብዙ በውስጡ diversified የሆነ የቱሪስት ምርት የያዘ ነው። አሁን የተከፈተው አዲሱ ታላቁ ቤተ መንግስት በጣም እሱ ደግሞ ሀገርን የምናስተዋውቅበት፣ ሀገር የሚገለጥበት፣ ሀገር የተገለጠበት ትልቅ የቱሪስት መስህብ ነው። በእርግጠኝነት በጣም ብዙ ቱሪስት ባናስተዋውቅም እንደሚመጣ እርግጠኛ ነኝ። ግን እንደምታውቁት ሁላችሁም አሁን ቱሪስትን ማንጋጋት አይደለም አሁን ሌላው ዓለም ላይ ያለው። እኛ ገና ቱሪስት ቁጥር ለመጨመር ነው እየሰራን ያለነው። ሌላው ዓለም ግን የቱሪስት ቁጥርን ቀንሶ luxurious tourist ላይ ደርሷል። በጣም በትንሽ ቱሪስት ከፍተኛ የመክፈል አቅም ያላቸውን ቱሪስት በማምጣት ባህላቸውን፣ ምክንያቱም ቱሪዝም ደግሞ የራሱ ደግሞ ሌላ ተጽዕኖ የሚፈጥረው ነገር ስላለ ያንን ተጽዕኖ ለመቋቋም luxurious tourism የሚባለው ደረጃ ላይ ከፍተኛ የመክፈል አቅም ያላቸውን ቱሪስቶች በማምጣት በትንሽ ቁጥር ቱሪስት ከፍተኛ ገቢ ማግኘት የሚለው ላይ ነው አሁን ዓለም ያለው። እኛ ያኛውን ገና ስላልወጣን፣ የብዙ ቁጥር አምጥቶ ብዙ ገንዘብ የማግኘት የሚለውን ስላልወጣን እዛ ላይ አልደረስንም። ግን መሄድ አለብን። ምርቶቻችን ግን ያስኬዱናል። አሁን ያሉን የቱሪስት መስህብ ምርቶቻችን luxurious tourism ላይ በቀጥታ መሄድ ያስችለናል። መሄድ የምንችለው ግን እነዚህም በትክክል የ marketing ና promotion ስራ ቅድም እንደተባለው እነ አቶ ሲሳይ door to door ማለት በጅምላ ሳይሆን በደንብ የሚመለከተውን ሊከፍል የሚችለውን ቱሪስት ፍላጎቱን መሰረት አድርጎ፣ የዓለም ቱሪስት ሁሉም አንድ አይነት አይደለም ፍላጎቱ። ያለንን ምርት መሰረት አድርገን እሱ ፍላጎት ያላቸው ሀገራት የትኞቹ ናቸው የሚለውን በማጥናት እነሱን የማምጣት ስራ መስራት አለብን። ለዚህ ነው ይሄንን ያደረግነው። አዲስ አበባውን በጣም ብቁ ከተማ ከዓለም ተወዳዳሪ ከተማ ነች። ኮርተን ነው የምንናገረው። በዚህም ገና ደግሞ ከዚህ በላይም ውብ ትሆናለች። ከመስህቡ ውጪ ከተማዋም ውብ ትሆናለች ና ሆናለች እንዳያቸዋት። ከዚህ በላይ ደግሞ ገና ታድጋለች ና ይሄንን እድገቷን እኛ እየተከተልን እኛ የሚጠበቅብን promote ማድረግ፣ market ማምጣት አደለ፣ ማስጎብኘት ነው። ስለዚህ ይሄንን ትልቅ ኃላፊነት ነው ያለብን የዚህ ሴክተር ተዋናይ ከመንግስት እስከ private ያለውና ይሄንን መስራት አለብን እላለሁ። ቅድም ናሆም የጠየቀው አንድ ፕሮግራም አዘጋጅተናል። የዛሬ አመት ይመስለኛል ካስታወስክ ሰርተነዋል። እንይ እንምከር የሚል እናስጎበኛለን። ካስጎበኘን በኋላ ደግሞ ልክ እንዳሁኑ የምንመካከርበት ፕሮግራም አለን። የቱሪስት ታክሲ ማህበራትን ቅድሚያ ሰጥተን ለነሱ ይሄን አድርገናል። ቀጥሎ ያለው ፕሮግራማችን ደግሞ በዚሁ መንገድ ስለሚቀጥል እንጎበኛለን፣ እናውቃለን፣ እንመካከራለን፣ የጎደለንን እያስተካከልን እንሄዳለን። በመጨረሻ እንግዲህ ለሁላችሁ ምስጋና አቀርባለሁ። አመሰግናለሁ።
ሂሩት ካሳው የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ኃላፊ ለሰጡን የማጠቃለያ ሀሳብ ከልብ ነው የምናመሰግነው። በቱሪዝም ዘርፉ ከተለያዩ ተቋማት ተወክላችሁ ሀሳብ ያዋጣችሁትን የውይይቱን ተሳታፊዎች እጅግ አድርገን እናመሰግናለን። በእርግጠኝነት ቢሮ በቀጣይ ለሚሰራቸው ስራዎች ግብዓት የሚሆኑ ትልልቅ ሀሳቦች የተነሱበት ፍሬያማ ውይይት እንዳደረግን ይሰማኛል። እንዲሁም ደግሞ የመነሻ የጥናት ጽሁፍ ያቀረባችሁትን የዘርፉን ምሁራን እጅግ አድርገን ነው የምናመሰግነው። ክቡራትና ክቡራን ተመልካቾቻችን የዛሬው የሀሳብ መዋጮ መድረካችን በዚሁ ተጠናቋል። ውይይቱን በመምራት ጸጋውን አሰፋ አብሬያችሁ ነበርኩ። ጤና ይስጥልን።